ደህና ነኝ እኔ ወይም እኔ ደህና ነኝ፣ አንቺ እንዴት ነሽ ማለት ትችላላችሁ። ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩተር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር። ዛሬ ደግሞ እናንተን ይጠቅማል ብዬ ያሰብኩትን የሰላምታ እንዴት እንደምንጠይቅ፣ ለወንድ ለሴት እንዴት እንደምንጠይቅ ቪዲዮ ሰርቻለሁ ማለት ነው። አጠር ያለ ቪዲዮ ለእናንተ ግልጽ እንዲሆን ሰርቻለሁ ማለት ነው። እየተከታተላችሁ ትጽፋላችሁ፣ ትሞክራላችሁ ማለት ነው። እንደምትጠቀሙ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ እንገባለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አበረታቱን። ቤተሰብ የሆናችሁት ቪዲዮ ዩቱብ አልጎሪዝሙ ወደ ላይ እንዲያወጣ share፣ like በማድረግ አበረታቱን። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ ዛሬ የምናያቸው ሰላምታ ስንጠይቅ በ message ማለትም በተለያዩ የ social media አማራጮችን ተጠቅመን ሰውን ሰላም ለማለት፣ ዘመዶቻችን ጓደኞቻችን ይሁን ሰላም ለማለት ስንፈልግ እንዴት ነው የምንጽፈው፣ ስንጀምር እንዴት ነው የምንጠቀመው የሚሉ ነገሮችን እናሳያችኋለሁ ማለት ነው። ቀለል ያሉት ናቸው። እንደምትጠቀሙ ተስፋ አደርጋለሁ። ተከታትላችሁ እየጻፋችሁ ትለማመዳላችሁ ማለት ነው ቤተሰቦች። Okay ቤተሰቦች፣ እዚህ ጋር እንደምታዩት በሁለት ቦታ ነው ያለው። እዚህ ጋር እና በዚህ በነጩና በሰማያዊ በሁለት ቦታ ነው ያደረኩት። የመጀመሪያው ለወንድ ሲሆንና ሁለተኛው ደግሞ ለሴት ሲሆን እንዴት ነው ሰላምታ መጠየቅ የምንችለው? ሰውን hi ብለን እንጀምራለን ወይም የሆነ ሰላም ብለን መጀመር እንችላለን መጀመሪያ። ከዛ በኋላ ሰላምታውን ስንጠይቅ እንዴት ነው የምንጠይቀው የምለውን አሳያችኋለሁ ማለት ነው። ከመጀመሪያው ጀምረን እያየን ወደ ታች እንወርዳለን። ቤተሰቦች፣ በጣም አሪፍ ቪዲዮ ስለሆነ እየጻፋችሁ ትለማመዳላችሁ ማለት ነው። Okay፣ የመጀመሪያው ማንኛውም ሰው ቢሆን ማንኛውም ሰው መጀመሪያ ሲጀምር ሰላም ብሎ ነው የሚጀምረው። So hi ብሎ ወይም ሰላም ብሎ ስለሚጀምር ለሴትም ለወንድም ሰላም እያላችሁ መጀመር ትችላላችሁ ማለት ነው። የመጀመሪያው ሰላም፣ ሰላም፣ ሰላም ብላችሁ መጀመር ትችላላችሁ። ከዛ በኋላ ምንድን ነው የምታደርጉት? ወንድ ከሆነ እናንተ የምታውቁት ሰው ወንድ መሆኑን ካወቃችሁ እንዴት ነህ ብላችሁ ነው የምትጽፉት ማለት ነው። So እንዴት ነህ ስንል እዚህ ጋር እንዴት የምትለዋ ተመሳሳይ ናት ለሴትና ለወንድ ሲሆን እዚህ ጋር ነው ያው የምንቀይረው። እንዴት ነህ ለወንድ ሲሆን እንዴት ነሽ ለሴት ሲሆን ማለት ነው። Okay፣ ስለዚህ እንዴት ነህ፣ እንዴት ነሽ የምትለዋን ለይታችሁ መያዝ ነው ማለት ነው። ብዙ ጊዜ እነኚህ አንዳንድ ፊደሎች ትርጉማቸውን ይቀይራሉ። ለወንድ የሚጻፈውን ለሴት ሊያስመስሉ ይችላሉ። ለሴት የሚጻፈውን ደግሞ ለወንድ ሊያስመስሉ ይችላሉ። አንዳንድ ቦታ ላይ ፊደላቶችን ከተሳሳትን ማለት ነው። ስለዚህ ቤተሰቦች፣ እነሱን በደንብ አድርጋችሁ ምስጢሩን ካወቃችሁ በኋላ በቀላሉ መጻፍ፣ መለማመድ፣ ከሰው ጋር መግባባት ትችላላችሁ ማለት ነው። Okay፣ ለወንድ እንዴት ነህ፣ ለሴት ደግሞ እንዴት ነሽ ብለን መጠየቅ መጻፍ እንችላለን ማለት ነው። Okay፣ ሌላኛው ደግሞ ቤተሰቦቼ ለወንድ እንደምን አደርክ ማለት ጠዋት ሲሆን ያው ጠዋት አካባቢ ስናገኘው እንዴት አደርክ ወይም እንደምን አደርክ እንላለን ለወንድ ሲሆን፣ ለሴት ከሆነ ደግሞ እንደምን አደርሽ ወይም እንዴት አደርሽ እንላለን። ስለዚህ እዚህ ጋር እናንተ ማየት ያለባችሁ ነገር ቤተሰቦች ምንድን ነው? Spelling ኦቹን ነው። እንደምን ምትለዋ እንዴት ነው የምትጻፈው? አደርክ ምትለዋና አደርሽ የምትለዋ እንዴት ነው የምንለዩት? የቱ ጋር ነው ልዩነታቸው የምለውን በደንብ ማየት አለባችሁ ማለት ነው። Okay, the fourth one፣ አራተኛ ደግሞ እንደምን ዋልክ ወይም እንደምን ዋልሽ እንላለን። ለወንድ ከሆነ እንደምን ዋልክ ወይም እንዴት ዋልክ እንላለን። ለሴት ከሆነ ደግሞ እንደምን ዋልሽ ወይም እንዴት ዋልሽ ማለት እንችላለን። So ቤተሰቦች፣ በእንግሊዝኛ good afternoon የምንለው ማለት ነው። እንዴት አደርክ ለማለት ደግሞ good morning እያለን የምናወራው እናንተ በአማርኛ እንደምን አደርክ፣ እንደምን ዋልክ ምናምን እያላችሁ ለሴትና ለወንድ ሲሆን መጨረሻ ላይ አንዲት ፊደል ብቻ ነው የምትቀይሩት ቤተሰቦች። እዚች ጋር ምስጢሩን ካወቃችሁ ብዙም አትቸገሩም። ለወንድ ከሆነ ይኸውላችሁ አደርክ፣ ለሴት ከሆነ አደርሽ፣ ወይም ለወንድ ከሆነ ዋልክ፣ ለሴት ከሆነ ዋልሽ እያለን እንጠቀማለን ማለት ነው ቤተሰቦች። አምስተኛ ደግሞ ወደ አመሻሽ አካባቢ፣ ወደ ማታ አካባቢ እንደምን አመሸህ ወይም እንደምን አመሸሽ፣ ለወንድ ከሆነ እንዴት አመሸህ ወይም እንዴት አመሸህ እንላለን። ለሴት ከሆነ ደግሞ እንደምን አመሸሽ ወይም እንዴት አመሸሽ እያለን ሰላምታውን መጠየቅ እንችላለን ማለት ነው ቤተሰቦች። የመጨረሻዋ ደግሞ ሰላም እንዴት ነህ? የማታውቁትም ምናምን ሰው ሊሆን ይችላል። ስትጽፉ ሰላም እንዴት ነህ ለወንድ ከሆነ ያው ከተለያየ ነገሮችን አይታችሁ እንትን ልታውቁ ትችላላችሁ። Profile ሊሆን ሌላ ነገር እናንተ የምታውቁት ሰው ከሆነ ሰላም እንዴት ነህ ብላችሁ የፈለጋችሁን ነገር ወንድም ምናምን እያላችሁ መጨመር ትችላላችሁ ማለት ነው። Okay፣ ሌላኛዋ ደግሞ ሰላም እንዴት ነሽ፣ ሰላም እንዴት ነሽ እህቴ፣ ሰላም እንዴት ነሽ እያላችሁ ሰላምታውን መጠየቅ ትችላላችሁ ማለት ነው። ብዙ ጊዜ ስትጽፉ በ message ቤተሰቦች ከእናንተ የምጠበቀው እዚህ ጋር አሁን የምንጠቀማቸው ቃላቶችን በትክክል መጻፋችሁን እርግጠኛ መሆን፣ አጠቃቀሙን ማወቅ ማለት ነው። ማለትም የምንጠቀማቸው ፊደላቶች የትኞቹ እንደሆነ በትክክል እንደ professional ሰው ሆናችሁ በቀላሉ መጻፍ ትችላላችሁ፣ መግባባት ትችላላችሁ ማለት ነው ቤተሰቦች። Okay፣ ቤተሰቦች ደግሞ መልስ ስትመልሱ ምን ማለት ትችላላችሁ? ወንድም ይሁን ሴትም ይሁን ቅድም እንዳሳያችሁ ስትጠይቁ እንደዛ ትጠየቃላችሁ ወይም ትጠይቃላችሁ። ግን ስትመልሱ እንዴት ማለት ትችላላችሁ እምለውን ትንሽ ነገር አሳያችኋለሁ ማለት ነው። ከዚህም የበለጠ ሰላምታ በየ step ኡ በትክክል እሰራላችኋለሁ። አሁን ዋና ዋና የሆኑትን ብቻ ነው የምናየው ማለት ነው ቤተሰቦቻችን። Okay፣ የመጀመሪያው ምን ብለን መመለስ እንችላለን ለምለው እዚህ ጋ አለው እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ወይም አለው አልሐምዱሊላህ ከኔ ጋር ሁሉ ሰላም እያላችሁ መመለስ ትችላላችሁ ማለት ነው ቤተሰቦች። ስትጽፉ ያው መለማመድ ነው፣ እየጻፋችሁ አለው ይመስገን ከኔ ጋር ምናምን የምትሉ ቃላቶች እንዴት እንደሚገቡ እነሱን መለማመድ ነው ማለት ነው ቤተሰቦች። Okay, the second ሁለተኛ ደግሞ ደህና ነኝ አንተ እንዴት ነህ? ወንድ ከሆነ፣ እሱ ወንድ ከሆነ፣ እናንተ የምትመልሱለት ሰው ወንድ ከሆነ ደህና ነኝ እኔ አንተ እንዴት ነህ ማለት ትችላላችሁ። እንደገና ደግሞ ያ ሰው ሴት ከሆነ ደህና ነኝ እኔ ወይም እኔ ደህና ነኝ አንቺ እንዴት ነሽ ማለት ትችላላችሁ። በቀላሉ ብዙ ጊዜ እዚች ጋር አሁን ደህና ደህና የምትለዋ ጋር ብዙዎች ይሳሳታሉ አይቻለሁ። አንዳንዶቹ ስትሞክሩ እዚህ ጋር ትሳሳታላችሁ። እሷን በደንብ አድርጋችሁ ደህና ብላችሁ ነው መጻፍ ያለባችሁ ማለት ነው። ደህና ነኝ እኔ አንቺ እንዴት ነሽ? ሴት ከሆነች ደህና ነኝ እኔ አንተ እንዴት ነህ? ወንድ ከሆነ እያላችሁ መግባባት ማውራት ትችላላችሁ ማለት ነው ቤተሰቦቼ። Okay፣ ሌላኛው ደግሞ እንደዚህ ማለት ትችላላችሁ። ከኔ ጋር ሁሉ ሰላም፣ ቆይታ እንዴት ነው እያላችሁ ሴት የሚሆን ወንድም ማስቀጠል ከፈለጋችሁ እንደዚህ እያላችሁ መግባባት ትችላላችሁ ማለት ነው ቤተሰቦች። ወይም እናንተን ያናገረው ሰው እናንተ የማታውቁት ሰው ከሆነ ይቅርታ አላወኩም ማለት ትችላላችሁ። ማለት ይሄ ሰላምታ ይሆናል ማለት ሳይሆን ሰላምታ ካቀረባችሁ በኋላ ስታወሩ እንደዚህ አይነት ነገሮችን አላወኩም ለማለት በጣም polite በሆነ way ይቅርታ አላወኩም ማለት ትችላላችሁ ቤተሰቦች። በመሃል ደግሞ እያወራችሁ እንዴት ነው ስራ እንዴት ነው ማለት ትችላላችሁ። ቆይታ እንዴት ነው ማለት ትችላላችሁ። ለምሳሌ ስራ እንዴት ነው ለማለት ስትፈልጉ እንደዚህ። እዛ በስተመጨረሻ ደግሞ ቤተሰቦች ወይም ቤተሰቦችሽ ደህና ናቸው ብላችሁ ለመጠየቅ ስትፈልጉ ሴት ከሆነች ቤተሰቦችሽ ደህና ናቸው ማለት ትችላላችሁ። ወንድ ከሆነ ደግሞ ቤተሰቦች ደህና ናቸው እያላችሁ መጠየቅ ትችላላችሁ ማለት ነው። እዚህ ጋር ልዩነቱን በደንብ እዩ። He ፊደልና she ፊደል ናት ልዩነቱ። ሌላ ብዙ ልዩነት የለውም። ቤተሰቦች በደንብ አድርጋችሁ ከተለማመዳችሁ እነኚህ በትክክል እየጻፋችሁ ስትመጡ ሌሎቹን ከራሳችሁ እየጨመራችሁ እየተለማመዳችሁ ትሄዳላችሁ ማለት ነው። በሰፊው የሰላምታ ቪዲዮ ሰራላችኋለሁ ከዚህ የበለጠ ማለት ነው ቤተሰቦች። እነኚህ እንደ መነሻ የምንጠቀማቸው በቀላሉ የምንጽፋቸው ነገሮች ናቸው ማለት ነው። በደንብ አድርጋችሁ ተለማመዳችሁ እንደምትጠቀሙ ተስፋ አደርጋለሁ።
እኔ ያው የምሰራቸው ቪዲዮዎች እናንተን ይጠቅማሉ፣ እናንተ የፈለጋችሁትን ነገር ትንሽ ነገር ታገኛላችሁ ብዬ ማስባቸውን ቪዲዮዎች ናቸው የምሰራቸው። ስለዚህ እየገባችሁ like እና comment በማድረግ አበረታቱን እላችኋለሁ። መጨረሻ ላይ ስትዘጉ ምናምን አመሰግናለሁ ወይም እናመሰግናለን እያላችሁ እየጻፋችሁ መዝጋት ትችላላችሁ ማለት ነው። እስኪ comment ላይ ይህን ቪዲዮ አይታችሁ ስትጨርሱ እናመሰግናለን ወይም አመሰግናለሁ የሚለውን comment ላይ እየጻፋችሁ ተለማመዱ፣ እኛንም አበረታቱን እላችኋለሁ። ከዚህ በተጨማሪ ደግሞ በኦንላይን አማርኛ፣ እንግሊዝኛ፣ ሂሳብ መሰረታዊ እውቀቶችን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ የእኛን contact አግኝታችሁ በቴሌግራም በዋትሳፕ እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር እድሉን ተጠቃሚ መሆን ትችላላችሁ ማለት ነው። ቤተሰቦች፣ በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ።